እና ሐዋሳ መጥተህ ለጭንቅላታችን ቆንጆ ምግብ፣ የሙዚቃ ምግብ ስለሰጠህን እናመሰግናለን።
ሰላም ሰላም፣ ውድ የዚህ ቻናል ቤተሰቦች፣ አለን አለን አለን። እንዴት ናችሁ? እኔ ተመሰገነ ሁሉ ሰላም አለሁላችሁ። ለዛሬ ፈታ ዘና በሚያደርግ አሪፍ አሪፍ የተመረጡ ቪዲዮዎችን ይዤላችሁ ከች ብያለሁ። እንዴት ነው፣ ዝግጁ ናችሁ? እንግዲህ እኔ በወንበሬ ቁጭ ብያለሁኝ፣ እናንተም ቆሞ የሚያይ አይኖርም ብዬ ስላሰብኩኝ ነው። ለማንኛውም ለዚህ ቻናል አዲስ ከሆናችሁ ቻናሉን አሁኑኑ subscribe ማድረግ እንዳትረሱ። የዚህ ሳቄታ ቤተሰብ አባል መሆን አለባችሁ ሁላችሁ ማለት ነው። እንደተለመደው ቪዲዮ ደግሞ ሲመቻችሁ ስትጀምሩ ማለት like እያደረጋችሁ ማለት ነው። Like ግድ ነው። ነፍ like ነው የምንፈልገው ዛሬ በተለይ አርገን ነው ዘጭ አርገን ነው የምንወጣው እና እስኪ ሁላችሁም ቤተሰብነታችሁን መኖራችሁን ለማረጋገጥ በዛሬ ቪዲዮ እንግዲህ አጠር አጠር ያሉ የተመረጡ የሚያስተምሩ ከሆኑ እንማርባቸዋለን። የሚያዝናኑትንም እየተዝናናን የሚያስቁም እየሳቅንባቸው ሁሉንም እንደየቦታቸው እያደረግን እናልፈዋለን ማለት ነው።
በጣም ተጠፋፋን እኮ። እስኪ ስለ አዲሱ ፍቅረኛሽ በደንብ ንገሪኝ።
ውይ ሜሪዬ፣ እባክሽ ብዙ ጊዜ ስልክ ስደውልለት አያነሳም።
ወይኔ፣ እንደ ሌሎች ወንዶች አይደለም፣ busy ሰው ነው ማለት ነው። ደስ ሲል።
አይደል? ገምቼ ነበር። ደግሞ እኮ እንዳለ የ ex ኦቹን ስም አንገቱ ስር ተነቅሶታል።
Wow wow wow! በፈጣሪ ስም romantic ነው ማለት ነው። ታድለሽ።
ምን እሱ ብቻ፣ የሆነ ቀን ስልኩን ላነሳ ስል ደንግጦ ገሎኝ ነበር።
ወይኔ፣ ምን አይነት cool ሰው ነው ግን! በእናትሽ privacy ው ላይ በጣም serious ነው ማለት ነው።
ቀላል serious ነው። የሆነ ቀን የሆነች ልጅ ደረቱ ላይ ተለጥፋ አላየኋትም መሰለሽ?
ደረቱ ላይ? ውይ፣ ደረቱ እንደሚመችና እንደማይመች ለሌላ ሴት ቀድሞ እያስሞከረልሽ እኮ ነው እንዳይቆረቆርሽ የኔ ፍቅር።
ብቻ so cute።
ይሄንንማ ልንገርሽ መሲ፣ ይሄንንማ ጠበቅ አድርገሽ ያዥው እንዳያመልጥሽ።
እንዴ ሞቼ ነው ቆሜ። እሱ ከሚያመልጠኝማ ሞቼ ብቀር ይሻለኛል።
ኧረ በደፋሽ! አንቺ ከመሞትሽ በፊት እሱ ድብና አድርጎ ይገልሻል። ይበልሽ።
ያ check up ማ መደራረግ ግድ ነው እንዴ! ምን ሆናችሁ ነው? ደረቱን check ማድረግ አለብሽ፣ check ማድረግ አለብሽ። ያ check up ግድ ነው። ቅድሚያ ማለት የተረጋገጠ ሲሆንልሽ በጣም አሪፍ ነው። ይሄ የኛ ሀሳብ ነው።
30 ሚሊዮን ብር ነው። ይሄ 30 ሚሊዮን ብር ነው። ይሄ መኪና 30 ሚሊዮን ብር መኪና እየነዳ እግዚአብሔርን ዳቦ ግዛልኝ ሲል እግዚአብሔር ይስጣል። ሀብታም ቀልብ የለውም። እግዚአብሔር መድኃኒዓለም ከዚህ መኪና ጋር አንድ ላይ ያቃጥል። ለማኞች እኛ ለምን አንድ ዳቦ ብገዛ ምን ችግር አለ? የ30 ሚሊዮን ብር መኪና እየነዳ ሀብታም እርኩሶች ናቸው። ሀብታሞች እንዳለ ለራሳቸው እንጂ ለድሃ ማዘን አያውቁም።
የ30 ሚሊዮን ብር የሚነዳ ሰው ዳቦ ይጠየቃል እንዴ? አይጠየቅም። እውነት አይጠየቅም። ቪትስ ነው የሚጠየቅ። አንድ ቪትስ ይጠየቃል። የምር አንድ ቪትስ ይጠየቃል። ለሀብታም ትንሽ ነገር አይጠየቅም እኮ። ስለዚህ ችግሩ ያለው አንተ ጋር ነው። ዳቦ ሳይሆን የሚጠየቀው ማወቅ ነው። እና ያንተ ስህተት ነው።
በቃ ማሊያ ለብሰው ቀርንተው ምናምን
ሴት ልጅ እኮ ሴት ስትሆን ነው ደስ የሚለው።
ሴት ስትሆን በቃ feminine energy ዋ ሲበዛ ደስ ይላል። ሴት ልጅ
እኔማ አንዳንዴ ከኔ ራሱ ወንድ ከነሱ ይበልጡብኛል። የምር እኔ ራሱ ወንድ አይመስለኝም፣ የሆንኩ አይመስለኝም።
አባክያ በቃ ቸከሷ ደወለች። አዎ በቃ እንደዋለሽ አየ አየ እሺ፣ እንዴት ነሽ?
ማንዬ?
የኔ ቆንጆ እንዴት ነሽ?
አለን። ምንድነው አልቆየህም?
ቆየሁ አይደል?
የት ነበርክ?
እዚህ እኮ ጓደኛዬን ላገኘው ወጥቼ።
እስከዚህ ሰዓት ወጡ ምናምን ደርሷል።
ኧረ አውጥቼዋለሁ።
Peace።
ለካ የራስ ጉድ ነው፣ የራስ ጣጣ ነው። ተበላሽ።
ዘመዶቼ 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 አወይ የብሳና ገብስ፣ አወይ የብሳና ገብስ፣ አወይ የብሳና ገብስ፣ አወይ የብሳና ገብስ። ዘመዶቼ ዘመዶቼ ዘመዶቼ
ይሄም መቼ ነው የተጨመረው? ይሄ ደግሞ culture የእውነት መቼ እንደተጨመረ እኔ አላውቅም። በቅርብ የመጣ ባህላችን ከሆነ ኢትዮጵያውያን ናቸው። ያ ልክ ነው፣ ኢትዮጵያውያን ናቸው። ግን እንጃ እስኪ እኔ አውቃለሁ የእኔ ባህል ነው የምትሉ የምር comment ብታደርጉኝ ደስ ይለኛል።
የኔ ፍቅር ማለት ነው።
አንተ HPD ማለት እስካሁን ድረስ አታርፍም? ለካ ጊጃ ነህ።
ለማንኛውም happy birthday ማለት ነው። በአማርኛ ደግሞ መልካም ልደት። አንተ ጌጃ መዲያ ብላይ ደግሞ የላከው text ምንድን ነው?
የሀገራችንን ምህጻረ ቃል ሳታቂ ነው የፈረንጅ ላይ ፊት ጥምት።
አሁን ወሬ አታብዛ። መዲያ ማለት ምን ማለት ነው?
መድኃኒዓለም ድፍት ያድርግሽ ማለት ነው።
ምን? አንተኑ ድፍት ያርግህ።
አንዳንዶቻችን ግን ቦታችን በደንብ እየተሰጠን ነው። እውነት ቦታ ቦታችሁ እየተሰጣችሁ የሀገራችሁ ሳታውቁ እኔ ራሱ መዲያ
እንዲህ ነው ስትቀል ማንም ይሸከማል። ለማንም ነው የምትቀለው። እንዲህ ተሸክመው ይወስደዋል። እኩያ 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 እንዲህ ተሸክሞ ይዞ ይሄዳል። ገብቷል። ትቀለዋለህ። ቀላል ነው የምትሆንበት። እንዲህ ተጠብልሎ ይወስዳል። ስለዚህ ካለህበት አትውረድ ወዳጄ።
መልእክቱን እንደ መልእክት እንውሰደውና እንዴት ሊጫን ቻለ የሚል ጥያቄን የፈጠረብኝ። እንዴት ሊጫን ቻለ እኩያው ላይ ማለት እንደዚህ ተደርጎ እንዲህ የሚጫን ቢሆን ይገርማል። እንደዛ ተጭኖ ከሆነ ያስገርመኝ። እኔ አጫጫ ነው እውነት። Plus ደግሞ መልእክት
ካስክ መጓዝ ይችላል፣ ወይባ ጭስ መጠቀም ይችላል። የማይችላችሁ ፈሳሿ ማምጣት ነው። ምክንያቱም የወር አበባን የሚሰጠው ቸሩ መድኃኒዓለም ብቻ ነው። አንተ ለፍተሃል፣ ደክመሃል፣ ከአንተ የቀረ ነገር የለም። ፈጣሪ የጎደለን ይሙላልን። እኔ እንደ ወንድም ግን ለአንተ የሚሆኑ ግብአቶችን ከ sponsorship ኦች ለመሰብሰብ ሞክሬያለሁኝ። የመጀመሪያው ስፖንሰራችን ሮስ ሞዴስ ይባላል። ወንድማችን እንዲህ ከደከመ ፈጣሪም ጸሎቱን ከሰማ አይቀር ለሞዴሱ ችግር የለውም እኛ እስከ ዘላለሙ ድረስ ሞዴስ ስፖንሰር አድርገነዋል ብለውናል። በጣም እናመሰግናለን። ሁለተኛው ደግሞ ዳጊ ስፓ ነው። ወንድማችን ወደ ወንድነት እስኪመለስ ድረስ የካስክ የሳሙና የሲም አገልግሎት በነፃ እንሰጠዋለን ብሏል። በጣም እናመሰግናለን። ሶስተኛው ደግሞ የኢትዮጵያ ትራፊክ ማኔጅመንት ነው። ወንድማችን ቀይ ሸሚዝ አድርጎ እንደዚህ መድመቅ ከፈለገ አይቀር እኛ ደግሞ እስከ ዘላለሙ እንዲደምቅ እንዲያሸበርቅልን አንጸባራቂውን ልብስ እስከ ዘላለሙ ስፖንሰር አድርገነዋል ብለውኛል። በጣም ነው የማመሰግነው። መተባበር ሙሉ ሰው ያደርጋል።
በጣም በጣም ትብብር እኮ ነው። በቃ አሁን እኔ ምን ልተባበረው እንደምችል ነው እኔ ራሱ ያልገባኝ። የምር እኔ የሆነ ነገር ብተባበረው ለምን አስፈለገ ግን ማለት የዚህን ያህል እንደዚህ ብቻ እሱ የገለጸበት መንገድ ብቻ በቂ ነው ብዬ ማሰብ እችላለሁ።
አረ ልጅቷ ራሷን ልታጠፋ በረኪና ይዛል እየገባች ነው።
ትልቁና ትንሹ?
ትንሹ ነው።
እሱ እኮ ተቅማጥ ነው የሚለቅባት። ትልቁን ጠጡ አብራችሁ በብርጭቆ ሁለት ተቅማጣም እንዳትደውሉ ዊ።
ኧረ አትደውሉ፣ እውነት ነው። በረኪና ልጠጣ ነው ብላችሁ አትደውሉ። ያው እንትን ትበል ማለት አይደለም ግን አይደወልም። በረኪና ልጠጣ ነው ተብሎ አይደወልም። ከጠጣች በኋላ ነው የሚደወለው። Okay።
ከኋላ ይታየኛል። እና ሐዋሳ መጥተህ ለጭንቅላታችን ቆንጆ ምግብ የሙዚቃ ምግብ ስለሰጠህን እናመሰግናለን። ስፖንሰሩ ደግሞ ዋሊያ በጣም በኢየሱስ ስም እናመሰግናለን። እውነት ምን ማለት እንችላለን?
ማፌዝ አይሆንም፣ ማፌዝ አይሆንም። ሮፍናን ትንሽ ቀለዱብን። ሐዋሳ ድጋሚ አይሄድም፣ ሮፍናን አይሄድም፣ ቁም ነገር አይሄድም። ቢሄድ ራሱ እኛ እንዲሄድ አንፈልግም።
ሀይሚ single ናት፣ አንቺም single ነሽ። ስለዚህ በጣም ቆንጆ ቆንጆ ነገሮች single ናቸው ማለት ነው። እኔንም
መሀይምነት ከውስጥ ነው የሚጀምረው። አንቺ የጉሎ ዘይትና የግመል ወተት ጠጪ በስቲ ቀላቅልሽ እንደዚህ ንቅል አድርጎ ያወጣልሻል። ግራዋ ትታጠቢያለሽ። ከዛ በኋላ
ይህ ሰውዬ ግን በቃ አንተ ካለህ እኔ ይህ ሰውዬ እባካችሁ አድርሱለት፣ አድርሱለት። መናገር አልተቻለም። ሰው ሊናገር እንግዲህ እየከለከለ ነው። Privacy ተናገርበት እንጂ እኔ ታዝናናኛለች በቃ።
ሳንቾ ሳንቾ።
አሁን ዘፈን የሚያወጣ አለ በዚህ ጊዜ ብላችሁ ነው። የምር ከዘፈኑ በላይ viral የወጣው ይሄ ቪዲዮ ነው። ትክክለኛ በቃ ይህ ደግሞ ለአንዳንድ ለሚሉ ሙዚቀኞች ይሆናል። እውነቴን ነው የምላችሁ። እያጠፉት ስለሆነ ያው በእነዚህ ማበረታታት ያስፈልጋል፣ አጃቢዎች በማድረግ።
እንምጣ እንግዲህ ነጮች ላይ እንቆይና ማለት አበሾች ግን ለምን እንደዚህ አትሞክሩ? አበሾች ሚስቶቻችሁን ለምን እንደዚህ አትሞክሩ? ውሃ የለም ውሃ የለም ብትሉኝ ያሳምነኛል። እኔ መሞከር አልችልም። ያው አልጋውንና አገኛችሁኝ አረግ ውሃ ከሌላችሁ ግን እንደምንም ከጎረቤትም ተውሳችሁ ቢሆን አበሾች ሞክሩ please። በአበሻ ማወቅ ማየት እንፈልጋለን።
ሁሉም ሰው እኮ ነው።
ማንዬ የኔ አባት ኧረ ሰላም በይኝ በእናትህ። አማን ነው ሁሉ አማን ቤተሰብ ምናምን ምን እባክሽ፣ እዚህ እኮ ቤተሰብ እኮ ይህ ጓደኛዬ ነው፣ አብሮ አደጌ ነው።
እና መሮኛል። ሁሉም ሰው እኔ ላይ ነው እንትን እያደረሰብኝ ያለው በቃ። እና አንዱ
Sister የኔ እናት እንዴት ነው? እንዴት ነው? ሰላም ነው? አማን ነው ቤተሰብ ሁሉ? በቃ እንገናኛለን። ቤተሰብ እኮ ነው። በእናትሽ አብሮ አደጌ።
ምን አንተ ሁሉም ነው ሰላም የምትለው? አንዳንዴ ባላየ ለፍስ፣ አንዳንዴ ባላየ መሄድ ጥሩ ነው እንዴ።
ምናምን ላይ ነበር።
እንዴ እና መሮኛል። እኔ ከምር ወይ ሰፈር ቀይራታለሁ እንጂ።
እንዴት ነው? እንዴት ነው? እንዴት ነው? እንዴት ነው ቤተሰብ?
አንተ ችግር አለብህ እንዴ? ምንድን ነው ወሬ?
ይቺ አብሮ አደጌ ናት ብታያት።
ወይ በስልክ እናውራ። ወደ ቤቴ ልሄድና ሲያስጠላ በእናታችሁ። ወይ ምን አይነት ነው? እኔ እዚህ ጋር ችግር ነኝ እያልኩ አይደል እንዴ?
አውራኝ አውራኝ ምን አውራኝ።
እና በቃ ወይ እንገር የታባትም የታባትም አይመጣም አይመጣም አይመጣም። በቃ ከዚህ
ባለ ጉዳይ የበዛባቸው ሰዎች አሉ። እንግዲህ እነዚህን እንዴት control እንደምናደርግ እንግዲህ አያችኋል።
ሰዎች ለመዝናናት ውሃ ዳር ምን ይዘው ሊሄዱ ይችላሉ?
ምንድነው የሚባለው? መርከብ አይደለም፣ ታንኳ።
ታንኳ ከቤታቸው ምን ሊቆረቆር ይችላል?
ውሃ።
የሚበላሽ ነገር ጥቀሽ።
ወረቀት።
ወረቀት።
አንዳንድሽ ልክ ልካችን ነገረን እኮ፣ አሳየን እኮ በእውነት። አሁን እያዳሜ 2 ሊትር ዋሽን አሙቀሽ ታቀፊ። Single forever። እንዴት ናችሁ? ብርዱ እንዴት ነው? ኧረ ብርዱ ቆማጣ ያሳቅፋል። ለነገሩ በደህና ጊዜ ያልተቀመጠ ቆማጣ ከየት ይመጣል? የኔ ጌታ እንዴት ነው ብርዱ? አሁንማ የምትጋብዙኝ ሰዎች እራት የለም፣ ከጋበዛችሁ ምሳ ጋብዙኝ። ምክንያቱም ከሳቧ ላይ ይዘንባል። ኧረ ክረምት፣ ኧረ ክረምት ግን አሽሙረኛ ነው በእውነት በእውነት። እንዴት ናችሁ? እንዴት ናችሁ? እዛ ግድም እንዴት ናችሁ? እዚህ ግድም ብርዱ በእውነት ንፋሱ ከብርዱ ንፋሱ።
እኔ ግን ያሰብኩት ማለት ነው በጎን ክረምት ገብቷልና please ምሳ አታርጉት ራት አርጉልኝ፣ እንደዛ ነው የተረዳሁት። ያለች መስሎኝ የተረዳሁት ነው እኔ የተረዳሁት። እናንተስ በምን ተረዳችሁት? በምን ተረዳችኋት? እስኪ።
ቅድም ላስበላብሽ ናይ ጽጌ ቢባል ቢባል ናይ ቢባል እሺ ኪቢያ ታዲያ ናይ ቢባል አስበላብሻለሁ እኮ እሺ ነይ ቢያ እሺ ነይ ኪቢ እኮ እሺ ነይ ቢ ነይ ጽጌ ቢ ነይ ቢ ነይ ቢባል ጽጌ ነይ ቢ ነይ ቢባል ነይ ቢባል ነይ ቢባል አዎ ቢ ቢባል ቢባል ቢባል።
እኛ በልጆች mood እንረዳው፣ የምር በልጆች mood እንረዳው እንጂ በአዋቂዎች ከሆነ ይሄ አይመስለኝም። በአዋቂዎች እምቢ እምቢ የለም ማለት ሴቶች ስለሰሩት በአዋቂ ሴቶች ማለት የምር የምር አይጨንቃችሁም? ምሳ ሰዓቷ ስንቴ እንደምትታይ የእጅ ሰዓት ስንቴ ስልካችሁ እንዴት እንደምትታይ የእውነት ውጡ እስክትባሉ ነው። በሴቶች ለምን ተሰራ? ለምን በእሷ ቦታ ወንዶች አልሆኑ? አይ ትልቅ መልእክት ያለ ይመስለኛል።
Ok. Bon. Ok, si voilà. Ok, ça va, ça va.
የየት ሀገር ባህል ነው ደግሞ? አይ እኔ ኢትዮጵያ ውስጥ ነው አትበሉኝ። Cheers cheers ነው እኛ ጋር የተለመደው። እንዴ የምን መታጠብ ምን ይውጣልህ ማለት ነው? ማለት ከምርቃት ጋር የተያያዘ ነገር አለው። እቺ ሴትዮ ግን ኢትዮጵያ ውስጥ ነው የምትኖረው ወይም ደግሞ ይሄ ባንድ ራሱ ኢትዮጵያ ውስጥ ነው ያለው? ግን ኧረ ተይ፣ ኧረ አድርሱልኝ። በቃ perform ማድረግ ሲያቅታት
አንዳንድ ወንዶች dick መቆረጥ ነው ያለበት። ከምር የዛኔ ነው ልክ የሚገቡት። በየትኛው ሞራላቸው ሊያወሩ ይችላሉ? ከዛ
Dick ምንድን ነው? ስለዚህ በግልጽ አማርኛ ንገሪኝ። እንትን እንትኔ እንትኑ ይቆረጥ ብላችሁ በግልጽ አማርኛ መሳደብ ስትፈልጉ እንደዛ በግልጽ አድርጉት። እኔ dick አላውቅም። አሁን ለምሳሌ ለዛሬ ይህን ይመስል ነበረ። I hope ፈታ ዘና እንዳላችሁ አንጠራጠርም። ቀጣይ በሬዲዮ በአማረ በአማረ ቪዲዮ እንገናኛለን። ቅድሚያ ግን የዚህ ቤተሰብ ያልሆነ ካለ አሁኑ ቤተሰብ መሆን ይችላል። ቤተሰብ ያልሆነ አሁኑ ቪዲዮን ደግሞ like ያላደረገ ያያችሁት በሙሉ like እያደረጋችሁ እንድታልፉኝ ጠይቃለሁ። ቀጣይ በሌላ ቪዲዮ እንገናኛለን። እስከዛው።